በወቅቱ የፖለቲካ ውስጥ ተጠቃሽ ከሆኑ የዘመኑ ፖለቲከኞች መካከል አንዱ የሆነው ጀዋር መሐመድ አልጸጸትም በሚል ርዕስ ያዘጋጀውን መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ አስታውቋል። በዚህ ዙሪያ ከቢቢሲ ጋር አጭር ቆይታ ያደረገው ፖለቲከኛው ጀዋር በአማርኛ አልጸጸትም፣ ኦሮምኛው ሂን ቀቡ የተሰኘውን መጽሐፍ በእስር ላይ ሳለ እንደጻፈው ተናግሯል። ጀዋር ከ1 ዓመት ከ6 ወር በላይ ከታሰረ በኋላ ታህሳስ 29 2014 ዓ.ም መፈታቱን የሚታወስ ሲሆን በአሁኑ ወቅት የሚገኘው ኬንያ ውስጥ ነው። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በአዲስ አበባና በተለያዩ የኦሮሚያ ክልል አካባቢዎች የበርካታ ሰዎች ሕይወት ያለፈበትና ከፍተኛ ንብረት የወደመበት ሁከት መከሰቱን ተከትሎ ጀዋርና ሌሎችም ፖለቲከኞች ታስረው እንደነበረ አይዘነጋም። ጀዋር በሚቀጥለው ሳምንት የሚያስመርቀው ለሁለት ቋንቋ የተዘጋጀው መጽሐፍ እስር ቤት ሳለ ጽፎ ያጠናቀቀው መሆኑን ለቢቢሲ ገልጿል። ጀዋር 500 ገጾች ያሉትን መጽሐፍ እስር ቤት ሆኖ ሲጽፍ ገጽ በገጽ ከእስር ቤት በማስወጣት የተባበሩ የእስር ቤት ፖሊሶች ነበሩ ሲልም ተናግሯል። በዚህ ሂደት ወቅት በውስጥም በውጭም በቅርብም በሩቅም የረዳኝ ሰው ብዙ ነውም ብሏል። መጀመሪያ አካባቢ የመጽሐፉን ገጾች ከማረሚያ ቤት ማስወጣት ከባድ ነበር ሲል የተናገረው ፖለቲከኛው ኋላ ላይ ግን በእስር ቤት ቆይታ ከሚያስተምረኝ ዘዴዎች አንዱ ነገሮችን እንዴት ደብቆ ማስገባትና ማስወጣት እንደሚቻል ስለሆነ መጽሐፉን ገጽ በገጽ ማስወጣት እንደተቻለም ተናግሯል። መጀመሪያ አካባቢ ወረቀት ስጠይቅ አልሰጠኝም ነበር። ባለስልጣናቱን ስጠይቅ እምቢ ሲሉኝ ሰማው። አንድ ፖሊስ የሆነ ደብተር አስገብቶልኝ እሱ ላይ መጻፍ ጀመርኩኝ። ወደ ቃሊቲ ከገባው በኋላ ግን ወረቀት አልተከለከልኩም ነበር፣ የሚከለከለው ማስወጣት ብቻ ነበረም ሲልም ገልጿል። ጀዋርና ሌሎች ፖለቲከኞች ከእስር ሲለቀቁ የፍትህ ሚኒስቴር ባወጣው መግለጫ በጠቅላይ አቃቤ ሕግ የወንጀል ክስ ቀርቦባቸው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት በሕገ መንግስትና የሽብር ችሎት እየታየ ከነበሩት ተከሳሾች መካከል በነ ጀዋር ሲራጅ መሐመድና በነ እስክንድር ነጋ ፈንታ መዝገብ ያሉ ተከሳሾች ክሳቸው በአዋጅ ቁጥር 943/2008 መሰረት እንዲነሳ ተደርጓል ማለቱ ይታወሳል። እነ ጀዋር ከእስር ከተለቀቁ የገና በዓል ቀን የነበረ ሲሆን በወቅቱ ጠቅላይ ሚኒስትር አብይ አህመድ ድላችን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የፈጠረውን ውጥረት እናረግባለን ማለታቸው አይዘነጋም። ጀዋርና አቶ በቀለ ገርባን ጨምሮ ሌሎችም የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ አባላት የሆኑ ፖለቲከኞች በእስር ላይ ሳሉ ከ15 ቀናት በላይ የረሃብ አድማ አድርገው እንደነበረ ይታወሳል። መጽሐፉን ለምን አሁን ማውጣት አስፈለገ? መጽሐፉን በናይሮቢ የሚመረቀው ስለምንድን ነው? በሚል ከቢቢሲ የተጠየቀው ጀዋር መሐመድ የኢትዮጵያን ለማስመረቅ ፍላጎት ነበረኝ ብሏል። ሆኖም ግን ገዢዎቹ ደስተኛ አልነበሩም። አሁን አገራችን ካለችበት ሁኔታ አንጻር ለመጽሐፍ ብዬ አምባጓሮ ውስጥ ለመግባት አልፈለግኩም ሲልም በጎረቤት ሀገር መዲና መጽሐፉን ለማስመረቅ የወሰነበትን ምክንያት አስረድቷል። መጽሐፉን ከአውሮፓ ለማስመረቅም አስቦ የነበረ ቢሆንም ኬንያ ያለው ማህበረሰብ ከእኛ መጀመር አለብህ ብሎ እንደጠየቀውም አክሏል። በቀጣይ መጽሐፉን ከማስመረቅ ባሻገር አሁን ሀገራችን ያለውን ሁኔታ ለመወያየት እና ወደፊት ምን መሰረት አለበት የሚለውንም ሀሳብ ለማቅረብ እንዲሁም ለማዳመጥ ወደ አውሮፓ ሀገራት እንደሚጓዝም ተናግሯል። ጦርነቱ ትንሽ ጋብ ካለ በኋላ መጽሐፍ ቢቀርብ ሰው በተረጋጋ መንፈስ ለማንበብ እድል ይኖረዋል የሚል ተስፋ ነበረኝ። ግን ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሳይሆን እየተባባሱ ነው የሄዱት። ከዚህ በላይ ብጠብቅም የመሻሻል ተስፋ አይኖረውም የሚል ድምዳሜ ላይ መድረስ ስላልቻልኩኝ አሁን ለማቅረብ ወሰንኩኝ። መጽሐፉን ተጠናቆ እንዳለ የሚያውቁ ሰዎች እንዲቀርብ ጫና ሲያደርጉብኝ ነበር። በመጨረሻ ላይ ለማቅረብ ወሰንኩኝ ሲልም ፖለቲከኛው ተናግሯል። ጀዋር መሐመድ ወጣት ሳለ ከኢትዮጵያ የወጣው የአውሮፓውያኑ 2003 ላይ ሲንጋፖር ነጻ ትምህርት እድል አግኝቶ ነበር። ከ2 ዓመት በኋላ አሜሪካ ሄዶ ስታንፎርድ ዩኒቨርሲቲ በፖለቲካ ሳይንስ የመጀመሪያ ዲግሪውን አግኝቷል። ሁለተኛ ዲግሪውን ደግሞ 2013 ላይ ከኮሎምቢያ ዩኒቨርሲቲ በሰብአዊ መብት ይዟል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ባመጣው ህዝባዊ ተቃውሞ ወቅት ከኦሮሞ ወጣቶች ቄሮ ንቅናቄ ጋር በተያያዘ ጀዋር የበለጠ ይታወቃል። 2013 ላይ የኦሮሚያ ሚዲያ ኔትወርክ ኦኤምኤንን የቴሌቪዥን ጣቢያ ከፈተም ሲሆን ከጠቅላይ ሚኒስትር ስልጣን መያዝ በኋላ ወደ ሀገር ቤት ተመልሶ የኦኤምኤን ቅርንጫፍ በአዲስ አበባ ከፍቷል። ኋላ ላይ ከኦኤም ዋና ስራ አስፈጻሚነት ለቆ አሜሪካዊ ዜግነቱን በመተው በኢትዮጵያ ፖለቲካ ውስጥ በቀጥታ ለመሳተፍ የኦሮሞ ፌዴራሊስት ኮንግሬስ ኦፌኮን ተቀላቅሏል። ጀዋር ጠቅላይ ሚኒስትር አብይ በጽኑ ከመደገፍ በጽኑ ወደ መተቸት ከተሸጋገረ ፖለቲከኞች መካከል አንዱ ነው ሊባል ይችላል። ስለ መጽሐፉ ይዘትና ማስተላለፍ ስለፈለገው መልእክት ከቢቢሲ የተጠየቀው ፖለቲከኛው መጽሐፉ ከትውልዴ አንስቶ እስከ 36 ዓመት ድረስ፣ እስከ 2 ዓመት በፊት ድረስ ያለውን በቄሮ ትግል ወቅት የተጓዝኩበትን መንገድ፣ የነበሩ ክስተቶችን፣ የተሰሩ ስራዎችን፣ የነበሩ ፍልሚያዎችን፣ ትግሉ እንዲሳካ የሰራነው የስትራቴጂክ ጥናት ያለ ጥናት ወደ ስልት ቀይረን የፈጸምንበትን ሂደት ከትውስታ የጻፍኩት ነው ሲል አስረድቷል። መጽሐፉ ስለ ትውልድ አስተዳደጉና ትምህርቱ እንደሚያትትም ጠቅሶ ከኛ ትውልድ ውስጥ በፖለቲካው ላይ ወጣ ብለን ከምንታየው ውስጥ አንድ ሰው ስለሆንኩ ከትውልዴ ጀምሮ በአስተዳደጌ እና በትምህርት ጉዞዬ ወቅት ያለፍኩበት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታን በኋላ ላይ ላራመድኩት የፖለቲካ አቋም፣ በኋላ ላይ ለተከተልኩት የፖለቲካ ስትራቴጂ፣ በኋላ ላይ ከሌሎች ጋር አብረን ሰርተን ላሳካነው ትግል የነበረውን አስተዋጽኦ የሚዳስስ ነው ብሏል። አያይዞም መጽሐፉ ሽግግር ከመጣ በኋላ የተሰሩ ስህተቶችን በሙሉ የሚዳስስ ነው ብሏል። ዓለምን እኔ እንዴት እንደማያት እና ያንን እይታ ደግሞ እንዳዳብር ሚና የነበራቸው ከልጅነቴ ጀምሮ ያለፍኩባቸው ሁኔታዎች ለመረዳት ይረዳል ሲል ነው መጽሐፉን የገለጸው። አሁን በአገሪቱ ካለው ፖለቲካዊና ማህበራዊ ምስቅልቅል አንጻር መጽሐፍ የተቀመጡ የመፍትሄ ሀሳቦች እንዳሉ ለቀረበለት ጥያቄ በቀጣይ መጽሐፉ በዝርዝር የሚዳሰስ ጉዳይ መሆኑን ተናግሯል። ፖለቲካ ቋሚ አይደለም። ፖለቲካ ትላንት አለው፣ ዛሬ አለው፣ ነገ አለው። የትላንትን በደንብ ካልተረዳን ትላንት ያለፍንበትን የነበሩ ስኬቶችን እንዴት እንደተሳካ፣ የነበሩ ስህተቶችን እንዴት እንደተሰሩ ካልተረዳን በስተቀር የሚቀጥለውን ለማቃናት ይከብደናልም ብሏል። መጽሐፉን በእስር ቤት ሲጽፍ በሁለት እንደከፈለውም ጠቅሶ አንደኛው እስካሁን ያለፍኩበት ያሳያል፣ የወደፊቱ ደግሞ በቀጣይ ዓመት ይወጣልም ብሏል። ወደፊት ህዝባችንና ሀገራችን ምን አይነት አካሄድ፣ ምን አይነት ስትራቴጂና ምን አይነት መስተዳደር ብትከተል የተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታ መፍጠር እንችላለን የሚለው በዝርዝር በቀጣይ መጽሐፍ እንደሚዳስስ ተናግሯል። በዚህኛው መጽሐፍ ወደ ማጠቃለያ ላይ አንድ ምዕራፍ ወደፊት ምን መሆን አለበት የሚል ጨምርበታለሁም ብሏል። መጽሐፉ በተለያዩ ሀገራችን የሚኖሩ ሰዎች ካላቸው የመንግስት አቅም አንጻር በተለያየ ዋጋ ለገበያ እንደሚቀርብም አክለዋል። ጀዋር ባለፉት ዓመት በተለይም በኦሮሚያ ክልል የተካሄዱ የአመጾችን ከጀርባ ከፊትም ሆኖ በማስተባበር ይታወቃል። ከ5 ዓመታት በፊት ጀዋር በፌዴራል ፖሊስ ተመድበውልኝ የነበሩት ጠባቂዎች በአስቸኳይ መሳሪያቸውን ይዛችሁ ውጡ ተባለ በሚል በማህበራዊ ሚዲያ ላይ የጻፈውን ተከትሎ በተነሳው ተቃውሞ ሰዎች ሕይወት መጥፋትና ንብረት መውደሙ አይዘነጋም። የፌዴራል ፖሊስ በወቅቱ በሰጠው መግለጫ ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ሲል ማስተባበሉ ይታወሳል።
ጀዋር ለመጽሐፉ አልጸጸትም የሚል ርዕስ መስጠቱን በመጥቀስ በፖለቲካ ሕይወት የሚጸጽትህ ነገር አለ ወይ በሚል ከቢቢሲ ጥያቄ ቀርቦለታል። ፖለቲከኛውም በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረኝ ያለፍኩበት ሕይወቴን ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል አስተያየቱን ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚህ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስራ ሳደርጋቸው ስለነበር የተፈጸሙ እንጂ አንድ ሰው ለመጉዳት፣ አንድ ቡድን ለመጉዳት አይደለም። ዓላማውም ለማሳካት ነውም ብሏል። በስተመጨረሻም ደግሞ ስትራቴጂ የመለወጥ ትግል ስላሳካን ስኬቱን የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔም ላይ የደረሱ ጉዳቶችን የሚያስካክስ ነው። ሁሉንም ነገር ዞር ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየው ለደረሰብኝ ለሁሉም ነገር አልቆጭም በማለት እንግዲህ አስተያየቱን ሰጥቷል ማለት ነው። ተመልካቾቻችን፣ አድማጮቻችን፣ በቀጣይ በሌላ መረጃ እስክንገናኝ ይህን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም ቆዩልን።